የቱ ቀድሞ ያበቃለታል? ጋዛ ወይስ የተባበሩት መንግስታት ድርጅት? የዓለም ሰላምና ደህንነት ሁነኛ ዋስ ተብሎ የተመሰረተው የተባበሩት መንግስታት ድርጅት በአሁኑ ወቅት የፍልስጤምን ጉዳይ በሚመለከት ህልውናውን የሚፈታተን አጣብቂኝ ውስጥ ወድቋል። በኒውዮርክ እየተካሄደ ያለው የተባበሩት መንግስታት 80ኛው የመሪዎች ጉባኤ በታሪክ ታይቶ በማይታወቅ ሁኔታ የመላውን ዓለም ትኩረት ስቧል። በጉባኤው ዋዜማ ላይ በፈረንሳይና በሳውዲ አረቢያ መሪነት በፍልስጤምና እስራኤል ዙሪያ የተደረገው የሁለት መንግስታት መፍትሄ ላይ ያተኮረው ይህ ጉባኤ ዓለምን የሚያስገርም ዲፕሎማሲያዊ ነውጥ አስነስቷል። በዚህ ስብሰባ ላይ እንግሊዝ፣ ካናዳ እና አውስትራሊያን ጨምሮ በርካታ ምዕራብ መራሽ ሀገራት ፍልስጤምን እንደ መንግስት በይፋ እውቅና መስጠታቸውን አሳውቀዋል። ይህ ተግባራቸው ከአሜሪካና እስራኤል ከፍተኛ ተቃውሞ የገጠመው ቢሆንም የዓለምን የፖለቲካ ካርታ እየቀየረ ያለ የክርክር ነጥብ ሆኗል። ከቅርብ ዓመታት ወዲህ ተመድ ህልውናውን የሚፈታተኑ ጉዳዮች እየገጠሙት ነው። በተለይ በጋዛ ያለውን ቀውስ ተቀምጦ ከማየት ውጪ ምንም አልፈየደም ተብሎ እየተወቀሰ ይገኛል። የተመሰረተበትን ዓላማ እየጠቀሱ እኩልነትንና ሰብአዊ መብትን ካላስከበርክ ፋይዳህ ምንድነው የሚሉ ጠያቂዎቹ ተበራክተዋል። ታዲያ ተመድ ለጋዛና ለፍልስጤማውያን ጉዳይ መፍትሄ አበጅቶ ራሱን ከመፍረስ ያድናል ወይስ ሁለተኛውን የዓለም ጦርነት ማስቀረት እንዳልቻለው League of Nations ወይንም የመንግስታቱ ህብረት ግብዓተ መሬቱ ይፈጸማል? እስከ ቪዲዮ መጨረሻ አብራችሁን ስትቆዩ የተመድን የዚህ ዘመን ፈተና፣ በጋዛ ቀውስ ውስጥ ያለው ሚና፣ በተቋሙ ላይ እየተነሳ ያለውን የሀያላን ሀገራት ቁጣ እንዲሁም የዓለም አቀፍ ስርዓቱን ቀጣይ ዕጣ ፈንታ እንዳስሳለን። አብራችሁን ቆዩ።
To peace between the Israelis and the Palestinians. This is why I declare that today France recognizes the state of Palestine.
ጊዜው የሁለተኛ የዓለም ጦርነት ማግስት ነው። በሚሊዮኖች የሚቆጠሩ ሰዎች ሕይወታቸው ጠፍቷል። ከተሞች ወደ ፍርስራሽነት ተቀይረዋል። ጦርነትን ማስቀረት ባልቻለው ያኔው የመንግስታቱ ድርጅት ላይ ያቄሙ ሀገራት ከዚህ በኋላ እርም ያርግብኝ በማለት ዓለም አቀፋዊ ህብረቶችን ላለመቀላቀል ምለው ነበር። ውሎ ሲያድር ግን ጦርነቱ ከፈጠራቸው ኢኮኖሚያዊ፣ ፖለቲካዊና ማህበራዊ ቀውሶች በቶሎ ለማገገም ዓለም አቀፋዊ ህብረት መኖር እንዳለበት በሁሉም ዘንድ ታመነበት። እናም በሁለተኛ የዓለም ጦርነት አመድ ላይ የተባበሩት መንግስታት ድርጅት ተወለደ። ተመድ ሲመሰረት ዓለም ካለፈ ስህተቱ ተምሮ መጪውን ትውልድ ከጦርነት መቅሰፍት የሚጠብቅበት ሁነኛ ማህበር እንደሚሆን በብዙዎች ተስፋ ተጥሎበት ነበር። ማዕቀፉ ሰብአዊ መብቶችን ያስከብራል፣ ሀገራትን ትንሽ ትልቅ፣ ሀብታም ድሃ ተብለው ሳይፈረጁ በእኩልነት በዓለም መድረክ ላይ ድምፅ ይኖራቸዋል ተብሎ ታስቦ ነበር። ላለፉት 8 አስርት ዓመታትም ተመድ በሰማያዊ ባንዲራው ጥላ ስር ሰላም ያላትን ዋጋ እያስከበረ ኖሯል። ቀዝቃዛው ጦርነት ካበቃበት ከ1990ዎቹ በኋላ ብዙዎች የተባበሩት መንግስታት ድርጅት የተቋቋመለትን ዓላማ የሚያሳካባቸው ምቹ መደላድሎች ተፈጥረውለታል ተብሎ በብዙዎች ተስፋ ተጥሎበት ቆይቷል። በጊዜው በካምቦዲያ፣ ናሚቢያ እና ሞዛምቢክ የመራቸውና ያስተባበራቸው የሰላም ማስከበር ተልእኮዎች እንደታሰበው ሊሰራ እንደሚችል ተስፋ የሰጡ አጋጣሚዎች ነበሩ። ነገር ግን ኢራቅን ከኩዌት ለማባረር በ1991 የኃይል እርምጃ እንዲወሰድ በመፍቀዱ የነበረው ብሩህ ተስፋ በፍጥነት ተነነ። ከዚያም በኋላ እንደ አውሮፓውያን አቆጣጠር በ1994 እና 95 በሩዋንዳና ቦስኒያ የተካሄዱትን የዘር ማጥፋት ወንጀሎችን ለመከላከል ቆራጥ እርምጃ ሊወስድ ባለመቻሉ ድክመቶቹ ተጋልጠውበታል። በ2003 አሜሪካ ዳግም ኢራቅን ስትወር ከቀድሞ ስህተቱ ተምሮ ወረራውን ባይደግፍም ማስቀረት ባለመቻሉ አይነኬ ብሎ የሚመካባቸው ዓለም አቀፋዊ ደንቦችና ስምምነቶች ሀያላኑ በፈለጉት ጊዜ የሚጥሱበት ደካማ ድርጅት መሆኑን ተመስክሮበታል። ከማይናማር የሮሂንግያ የዘር ፍጅት እስከ ሶሪያና የመን የእርስ በርስ ግጭት ድረስ ከመግለጫ ጋጋታ የዘለለ ፋይዳ ማምጣት ያልቻለው ተመድ ሩሲያና ቻይና ከምዕራቡ ዓለም ጋር መፋጠጥ ከጀመሩባቸው ከቅርብ ዓመታት ወዲህ ግብዓተ መሬቱ እየተፋጠነ ይገኛል። ነገር ግን በዚህ ሁሉ ንቃቃቶች ውስጥ እየታመሰም ቢሆን የጋዛ ጦርነት እስከተነሳበት 2023 ድረስ ለዓለም አቀፍ ህብረትና ትብብር ሲባል ያለው አስፈላጊነት በሁሉም ዘንድ የታመነ ጉዳይ ነበር። የተባበሩት መንግስታት ድርጅት በተቋቋመበት ዓላማ መሰረት ሀገራት ልዩነቶቻቸውን ከጦር ይልቅ ለዲፕሎማሲ ቅድሚያ ሰጥተው እንዲያስከብሩ፣ ከጉልበት ይልቅ በህግ እንዲመሩ ሲያሳስብ ለዘመናት ኖሯል። በእነዚህ ሁሉ ዓመታት ድርጅቱ ፍጽምና የጎደለው መሆኑን መላው ዓለም በሚገባ ያውቅ ነበር። ቢያንስ ግን ሀገራትና መሪዎች መሳሪያ ከማንሳታቸው በፊት ቅድሚያ ለውይይት እንዲሰጡ የድርድር መድረክ ማመቻቸቱን፣ ጦር ሲማዘዙ መሃል ገብቶ ሲያሸማግል መኖሩን ተቺዎቹም ጭምር ያምኑለታል። በጋዛ ያለው ጦርነትና የሰብአዊ መብት ጥሰት የተመድን ድክመት አሳይቷል። ሕፃናትን ጨምሮ በሺዎች የሚቆጠሩ ንጹሐን ሲገደሉ የጸጥታው ምክር ቤት ከማየት ውጪ የፈየደው አንዳችም ነገር የለም። ሌላው ቀርቶ እርዳታ ማመላለሻ ኮንቮዮቹ ሲታገዱበት፣ ሰራተኞቹ ሲገደሉበት፣ በባንዲራው ጥላ ስር ያሉ ሆስፒታሎችና ትምህርት ቤቶች በቦምብ ሲጋዩበት ማስቆም አልቻለም። በእርግጥ በአብዛኛው አባል ሀገራት ድጋፍ ያገኙ የተኩስ አቁም ውሳኔዎች በአሜሪካ ውድቅ ተደርገውበታል። ከሁሉም በላይ ጋዛ የተባበሩት መንግስታት የዓለም አቀፍ ሕግ ገለልተኛ ጠባቂ ሳይሆን በሀያላኑ የሚዘወር ሁነኛ መሳሪያ ለመሆኑ ማረጋገጫ የሰጠ ክስተት ሆኗል። በተጨማሪም ጠቅላላ ጉባኤው ለንጹሐን ከለላ እንዲያደርግ የሚጠይቁ ውሳኔዎችን ያሳለፈ ቢሆንም ስራ ላይ እንዲውሉ የማስገደድ ስልጣን የለውም። ለማሳያ ድምፅን በድምፅ የመሻር መብት ያላት አሜሪካ እስራኤልን ለመከላከል የቬቶ ስልጣኗን ደጋግማ ስትጠቀም ኖራ በተመሳሳይ ጊዜ ሩሲያ በዩክሬን የምታደርገውን ድርጊት ትወቅሳለች። ይህ የዋሽንግተን ድርጊት የተመድን የደም ስር የመታ እውነት ነበር። ስለዚህ ጥያቄው ተመድ በጋዛ የሰላማዊ ሰዎችን እልቂት ማስቆም ካልቻለ ፋይዳው ምንድን ነው? የተመድ 80ኛው ጠቅላላ ጉባኤ በዚህ ሳምንት ለሰላም፣ ለልማትና ሰብአዊ መብቶች በአብሮነት ለ80ና ከዛም ለሚልቁ ዓመታት በሚል መሪ ቃል በመካሄድ ላይ ይገኛል። ነገር ግን ከመሪ ቃሉ ጀርባ ከጉባኤው አስቀድሞ የነበሩት ልዩነቶች ገሃድ የወጡበት ስብሰባ መሆኑ እየተስተዋለ ይገኛል። በመድረኩ መክፈቻ ተሳታፊዎቹ ትኩረት ሰጥተው የተከታተሉት የጉባኤው አስተናጋጅ ሀገር የሆነችውን የአሜሪካውን መሪ ፕሬዚዳንት ዶናልድ ትራምፕ ንግግር ነበር። ፕሬዚዳንቱ ወደ ዋይት ሀውስ ከተመለሱ በኋላ ለተመድ ባቀረቡት በዚህ የመጀመሪያ ንግግራቸው እንደተጠበቀው ሀገራቸው ለእስራኤል የምታደርገውን ድጋፍ በእጥፍ መጨመሯን አመላካች የሆነ ንግግር አቅርበዋል። ነገር ግን ፈረንሳይ፣ ሳውዲ አረቢያና እንግሊዝ እንዲሁም ካናዳና አውስትራሊያ ለፍልስጤም መንግስት በይፋ እውቅና በመስጠት ልዩነታቸውን ቁልጭ አድርገው አሳይተዋል። ወደ አሜሪካ የመግቢያ ቪዛ በመከልከላቸው የኒውዮርኩን ጉባኤ በአካል ተገኝተው ያልተሳተፉት የፍልስጤሙ መሪ መሐሙድ አባስ በቪዲዮ ኮንፈረንስ ለተሳታፊዎቹ ያቀረቡት ንግግር ሌላው የበርካቶችን ቀልብ የገዛ ጉዳይ ነበር። ፕሬዚዳንቱ በዚህ ንግግራቸው በጋዛ የሞቱትን ሰዎች ቁጥር በመጥቀስና የዓለም አቀፉ ማህበረሰብ በአንድነት ከጎናቸው ቆሞ ለፍልስጤም እውቅና እንዲሰጥ ተማጽኗቸውን አቅርበዋል። ለፍልስጤም እውቅና የመስጠቱን ጉዳይ ዓለም በአንድ ድምፅ ቢስማማበትም ዋሽንግተንና ቴል አቪቭ ከአቋማቸው ፍንክች አላሉ። በዚህም ምክንያት በአንድ ወቅት የትብብርና የአንድነት መድረክ የነበረው ተመድ ከ80 ዓመታት ቆይታ በኋላ ከጋዛ ቀድሞ እንዳይፈርስ ተሰግቶለታል። በዚህ የተመድ 80ኛው ጉባኤ ላይ ከታዩ እውነቶች መሃል ከአሜሪካና ከእስራኤል በተቃራኒ ጎራ የተሰለፉ ሀገራትን ብስጭት ችላ ብሎ ማለፍ አይቻልም። ታዛቢዎች ጋዛን አስመልክቶ የአውሮፓ፣ የአፍሪካ፣ የላቲን አሜሪካና የእስያ መሪዎች የያዙት አቋም ተግባራዊ የማይሆን ከሆነ ተመድ ያበቃለታል በማለት ያሳስባሉ። ተንታኞች የጋዛ ነገር የዓለምን ስርዓት double standard ወይንም መድሏዊ መስፈርት አጋልጧል ብለው ይከራከራሉ። የዓለም አቀፍ ሕግ በዩክሬን ጉዳይ መፍትሄ እንዲሆን ጮክ ተብሎ ቢጠራም በፍልስጤም ጉዳይ ግን ችላ ሲባል ተስተውሏል። ይህ በእንዲህ እንዳለ የሀያላኑ የበላይነት ፖለቲካ ወደ ሙሉ ፍልሚያው ተመልሷል። ለአብነት ዋሽንግተን ቤጂንግን የዓለም አቀፍ ስርዓት ሕግጋትን እንደገና ለመጻፍ ትፈልጋለች ስትል ትከሳለች። ሞስኮ ምዕራባውያንን በግብዝነት ትወቅሳለች። ስለሆነም የፍልስጤሟ ጋዛ እነዚህን ተቀናቃኞች በተሰባበሩ መስታወቶቿ መሃል ጎልተው እንዲታዩ አድርጋቸዋለች።
Reform, reform the Security Council.
ተመድ ተሃድሶ ያስፈልገዋል የሚለው ሐሳብ በሰሞኑ ጉባኤ በስፋት እየተስተጋባ ይገኛል። በተለይ የጸጥታው ምክር ቤት እንደ ህንድ፣ ብራዚል ወይንም ከአፍሪካ ሀገራት ለአንዷ ሀገር ቋሚ መቀመጫ ሊሰጥ ግድ ይለዋል። የሀያላኑ ሀገራት ድምፅን በድምፅ የመሻር መብት ሊገደብና ተጠያቂነትን የሚያጠናክሩ አዳዲስ አሰራሮች ሊፈጠሩ ይገባል የሚሉ ሐሳቦች ከተበራከቱ ውለው አድረዋል። ግን እስካሁን ጠብ ያለ ነገር የለም። ምክንያቱም ማንኛውም የማሻሻያ ሐሳብ ተቀባይነት እንዲያገኝ ሀያላን ሀገራቱ ፈቃደኛ ሆነው ሊያጸድቁት ይገባል። ሲጀመር ሀያላኑ የበላይነታቸውን ለምን ብለው ይቀንሳሉ? ይህ ደግሞ ከጋዛ ውዝግብ በኋላም ቢሆን ተመድ በለስ ቀንቶት እየተንገዳገደ ቢቀጥል እንኳ እውነተኛ ለውጥ ለማምጣት አይችልም ወደሚል መደምደሚያ ያደርሰናል። ለተመድ በሕይወት መትረፍ ምን ማለት ነው?
በሕይወት መትረፍ ማለት በወረቀት ላይ መቆየት፣ ዋና መስሪያ ቤቱን በኒውዮርክ፣ ዓመታዊ የጠቅላላ ጉባኤ ንግግሮች እና በስደተኛ ካምፖች ውስጥ የሚሰሩ ኤጀንሲዎች ያሉት ተቋም ሆኖ መቀጠል ከሆነ፣ አዎ፣ የተባበሩት መንግስታት ድርጅት በሕይወት ይኖራል። አሁንም የተፈናቀሉ ሕፃናትን የሚማሩባቸውን ትምህርት ቤቶች ያስተዳድራል፣ የምግብ እርዳታ ያቀርባል፣ እንዲሁም በአደጋ ወቅት እርዳታን ያስተባብራል። እነዚህ የሰብአዊነት ተግባራቶች አስፈላጊ ሆነው ይቆያሉ። ይህ ብቻ ሳይሆን ሊተካቸው የሚችል ሌላ ድርጅት የለም። ነገር ግን መትረፍ ማለት የዓለም አቀፍ ሰላምና ፍትህ ጠባቂ ሆኖ ሕጋዊነትን ማስጠበቅ ከሆነ የምናገኘው ምስል የበለጠ ጨለማ ነው። ከጋዛ በኋላ ብዙ አገሮችና በሚሊዮን የሚቆጠሩ ህዝቦች የተባበሩት መንግስታትን አቅመ ደካሞችን መጠበቅ ወይንም ሀያላንን መግታት አለመቻሉ ተአማኒነቱን በማይመለሱ መንገዶች ጎድቶታል። ታዲያ ይህ የት አድርሶ ይተውናል? የተባበሩት መንግስታት ወይ እንደ አዲስ ተሰርቶ ተአማኒነቱን ይመልሳል ወይንም ወደ አላስፈላጊነት ይሸጋገራል። አንድ ነገር ብለን እናብቃ። ምናልባት ጋዛ የመጨረሻውን ለውጥ ያስገደደ ቀውስ እንደሆነ ይታወሳል። ወይንም የተባበሩት መንግስታት የሞራል ስልጣን ለአንዴና ለመጨረሻ ጊዜ ወድቆ ሲታወስ ይኖራል። አበቃን።